أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، فإن من الأسس والأصول التي يقوم عليها ديننا الإسلام وديننا الحنيف لهو الولاء في الله والبراءة في الله، وذلك إنما يكون بموالاة أولياء الله تبارك وتعالى وأنبيائه ورسله والصالحين، وبمعاداة أعدائه كالكفرة الفجرة والمشركين واليهود والنصارى. እንደሚታወቀው እስልምና ከመጣበት ነገር በል እንደውም ከእስልምና መሰረቶች ተደርጎ ከሚቆጠረው ነገር የአላህን ወዳጆች ወዳጅ አድርጎ መያዝ፣ የአላህን ተባረከ ወተዓላን ጠላቶች ደግሞ ጠላት አድርጎ መያዝ ነው። አላህ ተባረከ ወተዓላ በዚህ ብዙ ቁርአናው ላይ ያዛል። ያ አዩሃ الذين آمنوا لا تتخذوا الذين اتخذوا دينكم هزوا ولعبا من الذين أوتوا الكتاب من قبلكم والكفار أولياء واتقوا الله إن كنتم مؤمنين። እናንተ ያመናችሁ ሰዎች ሆይ ዲናችሁን እምነታችሁን መላገጫና መሳለቂያ አድርገው የያዙት እነዛ ከሃዲያንን ወዳጅ አድርጋችሁ አትያዙ አለ አላህ ተባረከ ወተዓላ። አልኩፋር ከሃዲያኖች አላህ እንዳለው ወለን ተርዳ ዐንከ اليهود ወለ ነሳራ ሐታ ተተቢዐ ሚለተሁም፣ የሁዶችም ይሁኑ ነሳራዎች ከሃዲያን ኩፋሮች ካንተ መቼም አይወዱም፣ ካንተ መቼም አይደሰቱም የነሱን መንገድ ሙሉ ለሙሉ እስከምትከተልና ከነሱ ጋር ኩፍር ላይ እስክትጨማለቅ ድረስ። قال الله تعالى ودوا لو تكفرون كما كفروا فتكونون سواء። ወደዱ ፈለጉ እንድትሆኑ እንደነሱ እንድትክዱ እንደነሱ ከፍራችሁ ከነሱ ጋር አንድ አይነት እንድትሆኑ ፈለጉ አለ አላህ ተባረከ ወተዓላ። ወላኪን هيهات قال الله لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه። አታገኝም እነዛ አማኞች ሙእሚኖች በአላህ አንድነት እስልምናን የተቀበሉት በአላህ አንድነት ያመኑት ከሃዲያንን ኩፋሮችን የነቢዩን ዓለይሂ ሰላቱ ወሰላም መንገድን የተቃረኑትን ወዳጅ አድርገው ሲይዙ አታገኛቸውም አለ አላህ ተባረከ ወተዓላ። አትሁኑ እንደዛ ማለት ነው። ምን ይዋዱነ መን ሐደ አላህ ወረሱለህ፣ የአላህን መንገድ የተቃረኑት የአላህን መንገድ የተጋጩት እነሱን ወዳጅ አድርጎ ከመያዝ አላህ ከለከለ። ወለው ካኑ አባአሁም አባቶች ቢሆኑ ልጆችም ቢሆኑ ወንድሞች ቢሆኑም ወለው አቅረበል አቅረቢን ከቅርብ ዘመዶች ቅርብ ቢሆን እንኳን እስልምናን እስከተቃረነ ድረስ ዲንን እስካልተቀበለ ድረስ በአላህ ጌትነት እስካላመነ ድረስ አንተ ከሱ ጋር ምንም የለህም። قال الله تبارك وتعالى قد كانت لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده። በእርግጥም ምርጥ መንገድና ተምሳሌት ተደርጎላችኋል በነቢዩላህ ኢብራሂምና ከሱ ጋር በነበሩት አለ አላህ ተባረከ ወተዓላ። ያኔ ሲሏቸው ለህዝቦቻቸው ለካህዲያን ለኩፋሮች ሲሏቸው እኛ ከናንተ የጠራንን ከናንተ ጋር አይደለንም፣ ከዛሬ ጀምሮ እኛና እናንተ መሃል ጥላቻ ግልጽ ሆኗል። እስከ መች? ሐታ ትኡሚኑ ቢላሂ ወሕደ፣ በአላህ ተባረከ ወተዓላ እስክታምኑ ድረስ ጌትነቱን እስክታረጋግጡ ድረስ እኛና እናንተ መሃል ጥላቻ ተሰንዝሯል፣ ግልጽ ሆኗል አሏቸው።
በእነሱ ምርጥ ተምሳሌት ሆኖላችኋል፣ ተደርጎላችኋል፣ እንደነሱ ሁኑ ይላል አላሁ ተባረከ ወተዓላ። ፈናም ኩፋሮች የእስልምና ጠላቶች የዲን ጠላቶች ቀን ከሌሊት የሚቆምሩት ለእስልምና ከነሱ ከመመሳሰል በእነሱ ከመመሳሰል አላህ ከልክሏል። ቃል አላህ ወላ ተኩኑ ከለዚነ ነሱ ላህ ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን ላ የስተዊ አስሓቡ ናሪ ወአስሓቡ ልጀነህ አስሓቡ ልጀነቲ ሁሙል ፋኢዙን። አትሁኑ እንደነዛ አላህን ተባረከ ወተዓላን እንደረሱት የሚያመልኩት ጌታ የላቸውም፣ እነሱ እንደቆሸሹት ጌታቸውን እንደረሱት አትሁኑ አለ አላህ ተባረከ ወተዓላ። ምክንያቱም ላ የስተዊ አስሓቡ ናሪ ወአስሓቡ ልጀና፣ የጀነት ሰዎችና የእሳት ሰዎች በፍጹም እኩል ሊሆኑ አይችልም፣ ሊወዳደሩ አይችሉም። ሙስሊሞች ሙእሚኖች አስሓቡ ልጀና ለሁም ልፈውዙ ልሐቂቂይ ወነጃሑ ልሐቂቂይ ወሪዳ ላህ ተባረከ ወተዓላ፣ የአላህ ውዴታ ፈውዝ የበላይነት ለሙስሊሞች ነው። ፈነዓም ኢኽዋኒ ፊላህ እስልምና ደግሞ በከሃዲያን በኩፋሮች ከመመሳሰል ከልክሏል። ነቢዩ ዓለይሂ ሰላቱ ወሰላም في السنن من حديث عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم بعثت بين يدي الساعة بالسيف وجعل رزقي تحت ظل رمحي ومن تشبه بقوم فهو منهم أو قبل ذلك وجعلت الذلة والصغار على من خالف أمري ومن تشبه بقوم فهو منهم. وجعلت الذلة ውርደትና የበታችነት ተደርጓል የኔን ትእዛዝ የጣሰ ላይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በህዝቦች የተመሳሰለ ደግሞ ከነሱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልመርኡ መዐ መን አሐበ የውመ አልቂያማ። فلذا الحذر الحذر إخواني في الله من التشبه بأعداء الله سواء في شعارهم أو في ملابسهم أو في أعيادهم. በእነሱ ምልክትም ይሁን አለባበሳቸውም ላይ ይሁን አቆራረጣቸውም ላይ ይሁን ዒዳቸው ላይ በዓላቸውም ላይ ይሁን በነሱ ከመመሳሰል እስልምና ከልክሎናል። ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቆናል። አገራችን ላይ ደግሞ ካለው በላ ሙስሊሞችና ካፊሮች አንድ ላይ ነው የሚኖሩት። ይህ ሲሆን ደግሞ ሙስሊሞች መለየት የሚለው ነገር ኢማን ከሌላቸው ዒልም ከሌላቸው ሊያደርጉት አይችሉም ከካፊሮች ጋር። ይህ ስለሆነ ኢኽዋኒ ፊላህ ሌላው ሐት የምናደርግበት ዒልም والله طلب العلم ዒልምን የሚያክል ነገር የለም። ዒልምን የሚያክል ነገር የለም። አንድ ሰው ነጃ የሚወጣበት መንገድ ዒልም ነው። ፈናም ኢኽዋኒ ፊላህ በመቀጠል ደግሞ እንደሚታወቀው ዛሬ መስከረም 1 ላይ ነን። መስከረም 1። ይህ ደግሞ ኩፋሮች ከሃዲያኖች የእስልምና ጠላቶች ወይንም ደግሞ ነሳራዎች ክርስቲያኖች የበዓል ቀን የደስታ ቀን አድርገው ይይዙታል። ከዚህ በዓል ጋር ከዚህ ቀን ጋር ደግሞ ሙስሊሞች ምንም የላቸውም። ይህ ሀገራዊ ጉዳይ ሳይሆን ሃይማኖታዊ ጉዳይ ነው። የክርስቲያኖች ኩፋሮች ነሳራዎች የሚለዩበት ነው እንጂ የኢትዮጵያውያን አይደለም። ፈሊዛ አልሐዘር አልሐዘር፣ እንጠንቀቅ። ይህንን ቀን የዒድ ቀን አድርጎ ከመያዝ ወይንም የደስታ ቀን አድርጎ ከመያዝ ወይንም ደግሞ የተለየ ምግብ ልንሰራ የተለየ ልብስ ልንለብስ አይደለም፣ የኛ አይደለም። ፈሊዛ አልሐዘር እንጠንቀቅ። አላህን ተባረከ ወተዓላ እንፍራ። በእነሱ ከመመሳሰል ነቢዩ ዓለይሂ ሰላቱ ወሰላም ከልክሏል። ዑመር ብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ኻሊፉ አዕዳአ አላህ ፊ አዕያድህም፣ የአላህን ጠላቶች ተቃረኗቸው ዒዳቸው ላይ በሃይማኖታቸው ሂደት ላይ የሚያመጡት በዓላቸው ዒዳቸው አለ፣ በዛን ቀን ተቃረኗቸው አለ ዑመር ብኑ አልኸጣብ ረዲየላሁ ተዓላ ዐንሁ። وقال أيضا عمر بن الخطاب رضي الله تعالى عنه لا تدخلوا إلى كنيسة المسلمين في أعيادهم أو لا تدخلوا إلى كنيسة المشركين في أعيادهم ولا تجلسوا معهم فإن السخطة تنزل عليهم. ከኩፋሮች ጋር በዒዳቸው በሃይማኖታቸው ቀን አትቀማመጡ፣ ወደ እነሱም በማዕበዳቸው ጋር የሚያመልኩበት ቤት ወደዛም አትግቡ አለ። ፈኢነ السخطة تنزل عليهم፣ ምክንያቱም የአላህ ተባረከ ወተዓላ ቁጣ እነሱ ላይ ትወርዳለችና። ፈናም ሙስሊሞች ጅህልና አታለላቸው፣ ሸወዳቸው። ያም በሜሴጅ ይልካል፣ እንኳን አደረሰ ለአዲሱ ዓመት እንኳን ደስ አለህ ይላል። ያም ደግሞ ያገኘውን ሰው ተህኒአ ያረጋል መንገድ ላይ፣ አይቻልም፣ ይህ ሐራም ነው። ኢብኑል ቀይም ዓለይሂ ረሕመቱላህ ይህንን ሲገልጽ في كتابه أحكام أهل الذمة፣ أحكام أهل الذمة ላይ فይህ فأعظم كأنك تهنئه አለ፣ كأنك تهنئه لسجوده للصليب ልክ ለእሱ ለመስቀል ሲሰግድ እንኳን ደስ አለህ እንደምትለው ነው አለ። فنعم شديد ከባድ ነው። ምክንያቱም እሱ ይህንን ሲያደርግ ሽርክ ነው፣ በአላህ ማጋራት አለው። አንተ ደግሞ መተህ እዛ ላይ እንኳን ደስ አለህ ስትለው የቱ ጋ ነው ልዩነቱ? የቱ ጋ ነው ዳዕዋ የምታረገው? የቱ ጋ ነው የምታወግዝባቸው እነሱ ላይ? فنعم شديد ይህ ብርቱና ከባድ የሆነ ነገር ነው። ዑለማዎች ተደጋጋሚ ደግመው ደግመው የሚያስጠነቅቁት ነገር ነው። ኩፋሮችን በዒዳቸው በበዓላቸው ቀን ከነሱ ጋር በመመሳሰል ከባድና የሚያስፈራ የሆነ ነገር ነው። ነዚሩ ሸር ወላሂ ሙስሊሞች ግን ተታለሉ። ፈናም ምዕራባውያንም እንደዛው አላቸው። ፊ ራስ አሰነ አመቱ መጀመሪያ ላይ ዒሳ ዓለይሂ ሰላቱ ወሰላም የተወለደበት ቀን ነው ብለው የዒድ ቀን አድርገው ይይዙታል፣ ፈይደሰቱበታል፣ እንኳን አደረሰህ ይባባላሉ። የእኛም አገሮች እንደዛው መጥተው መስከረም 1 ላይ ይህንን አሉ። የሙስሊሞች አይደለም እንጠንቀቅ፣ አላህን ተባረከ ወተዓላን እንፍራ። የእስልምና አይደለም የሙስሊሞች ዒድ ዒድ አልፍጥርና ዒድ አልአድሓ ነው። ከዛ ውጭ ያለውን እንዳለ ነቢዩ ዓለይሂ ሰላቱ ወሰላም ውድቅ አድርገዋል። ኢማሙ ትርሚዚ በዘገበው አነስ ብኑ ማሊክ ረዲየላሁ ተዓላ ዐንሁ ሲያስተላልፍ قدم النبي صلى الله عليه وسلم المدينة ولهم يومان يلعبون فيهما فقال النبي صلى الله عليه وسلم ما هذان اليومان؟ فقالوا هذا يوم كنا نلعب فيهما في الجاهلية. فقال النبي صلى الله عليه وسلم إن الله قد أبدلكم خيرا منهما يوم الفطر ويوم الأضحى. عيد المسلمين تظهر فيه السرور والبهجة، ولنعلم أن كل يوم لم نعص الله تبارك وتعالى فيه فهو عيد. አንድም ቀን አላህን ሳታምጽ ያለፍክበት ቀን ዒድ ነው፣ የደስታ ቀን ነው። ሰለፎች عليهم رحمة الله ይሉ እንደነበረው ليس العيد لمن لبس الجديد ولكن العيد لمن خاف يوم العيد لمن خاف يوم الوعيد። ፈዒድ አይደለም አዲስን ለለበሰ ሰው፣ አማ ዒድ የአላህን ዛቻ የቅያማን ቀን የፈራ ሰው እሱ ሁሌ ደስታ ላይ ነው ዱንያ ላይ። ፈነዓም ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲመጡ ሁለት ቀን አላቸው የሚጫወቱበት፣ እነሱ ይደሰቱበታል፣ እንደ ዒድ አድርገው የያዙት። ነቢዩ ዓለይሂ ሰላቱ ወሰላም ማ ሃዛን ምንድነው ይህ ብለው ጠየቋቸው። فقالوا هذان يومان كنا نلعب فيهما في الجاهلية። ጃሂልያ ላይ በፊት እርሶ ከመምጣቱት በፊት ጃሂልያ ላይ የምንጫወትበት የዒድ የምንደሰትበት ቀን ነው አሉ። ነቢዩ ዓለይሂ ሰላቱ ወሰላም አላህ እኮ ለእናንተ የተሻለን ተክቶላችኋል የዒድ አልፊጥርና ዒድ አልአድሓ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሙስሊሞች ዒድ ይህ ነው እና ሳምንታዊ የሆነው ፈየውሙል ጁምዓ ወኢላ ሙስሊሞች ከዛ ውጪ ምንም ዲን የላቸው፣ ደግሞ ምንም የዒድ ቀን የላቸውም። ከነሱ ጋር የሚመሳሰሉበት፣ ከነሱ ጋር አንድ የሚሆኑበት፣ ከነሱ ጋር አርደው የሚበሉበት፣ ከነሱ ጋር እንኳን አደረሳችሁ የሚባባሉበት ምንም የዒድ ቀን የላቸውም። ፈሊዛ ይጠንቀቁ ሙስሊሞች ይህንን ቀን ይዘው እንኳን አደረሰህ ከመባባል ምንም ተህኒአ አያስፈልግም። አላህ ተባረከ ወተዓላ ወፍቆናል። ያለፈው ዓመት ሂዷል። ካለፈው ዓመት እንማር። ወንጀልን ሰርተናል፣ ወደ አላህ እንመለስ። መጥፎን ሰርተናል፣ ወደ አላህ እንመለስ። ተውበት እናድርግ ይባላል። አዲስ ዓመት ነው፣ ራሳችንን ሒሳብ እናድርግ። አላህ ተባረከ ወተዓላ አዲስ ዓመት አደርሶናል። ያለፈውን ዓመት ምን ሰራን፣ አዲሱን ዓመት በምን መልኩ መቀበል አለብን ብለን ራሳችንን አዘጋጅተን ወደ አላህ ተባረከ ወተዓላ በመቃረብ ከወንጀል በመመለስ መልካም ስራን ለመጨመር መሰነቅ ነው እንጂ አማ አዲሱን ዓመት ገና በወንጀል፣ ገና በማዕስያ፣ ገና በበደል፣ ገና በሽርክ فهذا نذير شر። ይህ የመጥፎ የክፋት በር ነው። فلذا لنحذر جميعا አላህን ተባረከ ወተዓላ እንፍራ። ይህንን ቀን ዒድ ቀን አድርጎ ከመያዝ በእነሱ ከመመሳሰል እንጠንቀቅ። ሰለፎች عليهم رحمة الله እንዲሁም ደግሞ ሰሓቦች ረዲየላሁ ተዓላ ዐንሁም ያስጠነቅቁ ነበር ከዚህ። ፈዓብዱላህ ብኑ ዐምር ረዲየላሁ ተዓላ ዐንሁ قال من بنى العمارة في بلاد الأعاجم وبقي معهم في أعيادهم يهنئهم حتى يموت يحشر معهم يوم القيامة አለ። ፈኩፋሮች አገር አዓጅሞች አገር ሂዶ ፈዛ አገር ገንብቶ ሰርቶ ዒዳቸው ሲመጣ ከነሱ ጋር እንኳን አደረሳችሁ እያላቸው ከነሱ ጋር እየኖረ እዛው ከሞተ የቅያማ ቀን ከነሱ ጋር ይቀሰቀሳል አለ። المرء مع من أحب يوم القيامة። فلذا አላህን ተባረከ ወተዓላ እንፍራ። ይህ ከባድ የሆነ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲስ ላይ ከዚህ አስጠንቅቋል። خالفوا المشركين خالفوا اليهود والنصارى፣ ተቃረኗቸው የሁዶችን፣ ነሳራዎችን፣ ኩፋሮችን ከነሱ ጋር አትመሳሰሉ ይላሉ።
የቱ ጋ ነው ይህንን ተጥቢቅ ማድረግ? አማ አዳዕዋ ኢላ ወሕደት አልአድያን አንድነት ብለው የሚጣሩት እንቀራረብ፣ መሃላችን ያለው ልዩነት ትንሽ ነው የሚሉት فهؤلاء دعاة ضلال كإخوان المفلسين وغيرهم። ኢኽዋን አልሙስሊሚን የሚያረጉት ዳዕዋ ችግር የለውም ቅርብ ነው እንኳን አደረሰህ እያሉ የሚቀባቡት ነገር ያ ከዲን አይደለም። በል براءة من الله ورسوله إلى الذين عاهدتم من المشركين فسيحوا في الأرض 4 أشهر واعلموا أنكم غير معجز الله وأن الله مخزي الكافرين። فأبو بكر رضي الله تعالى عنه ነቢዩ عليه الصلاة والسلام ሐጅ ሊያስደርግ ሲልኩት በዛ ዓመት ነቢዩ عليه الصلاة والسلام ሐጅ ማድረግ አልቻሉምና ዓመል ውፉድ ነበር፣ እንግዶች የሚበዙበት ነበር ዓመት። አቡበክር ላኩት ሐጅ ሊያስደርግ። አቡበክር ከሄደ በኋላ ዓሊይን አስከትለው ነቢዩ عليه الصلاة والسلام ሱረቱል በራአን አንብብ እዛ ብለው ላኩት። ሙሽሪኮች መሃል ሱረቱል በራአ براءة من الله ورسوله إلى الذين عاهدتم من المشركين ከአላህና ከመልእክተኛው ከሙእሚኖች በአጠቃላይ ከኩፋሮች ከሙሽሪኮች መጥራት ነው። ከዛሬ ጀምሮ ቀጣዩ ዓመት ላይ ሙሽሪክ የተባለ ካዕባ ላይ ጠዋፍ አያረግም፣ ሐጅ አያረግም። መጥራት ማለት ይህ ነው። ከኩፋሮች መነጠል መገንጠል ማለት ይህ ነው። اعتز بدينك أيها المسلم فدينك كامل لا يحتاج إلى تكميل። ዲንህ ሙሉ ነው። ሌሎች ጋር ለምን ትሄዳለህ? እነዛ የወደቁት ኩፋሮች ከሃዲያን ጋር አትሂድ። ዲንህ ሙሉ ነው። አላህ ተባረከ ወተዓላ ወፍቆሃል እስልምናን፣ እዛ ላይ ጸንተህ በርትተህ እስልምናህን ይዘህ በእስልምና የበላይነት ይሰማ። نحن قوم أعزنا الله بالإسلام فمهما ابتغينا العزة بغيره أذلنا الله። እኛ አላህ ተባረከ ወተዓላ ያላቀን በእስልምና፣ ከዛ ውጪ እልቅናን ፍለጋ ከሄድን فنعم አላህ ተባረከ ወተዓላ ያዋርደናል አለ ዑመር ብኑ አልኸጣብ رضي الله تعالى عنه። فلذا إخواني في الله الحذر الحذر من التشبه بالكافرين ومن التشبه بأعداء الدين። በዲን ጠላቶች ከመመሳሰል እንጠንቀቅ። ይህ ቀን የኛ አይደለም የነሱ ነው። እነሱ ነው እንደፈለጉ የሚሆኑበት የሚንቦራጨቁበት። فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون። ተዋቸው እንደፈለጉ ይሁኑ አለ አላህ ተባረከ ወተዓላ። የሚቀጠሩበት ቀን ቅያማ እስከሚመጣላቸው ይንቦራጨቁ፣ ይጨማለቁ። የአላህ ተባረከ ወተዓላ ቀጠሮ ሲመጣ ግን የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። ፈሊዛ ወደ አላህ ተባረከ ወተዓላ እንመለስ፣ ዳዕዋ እናድርግ። ይህንን ቀን የዒድ ቀን፣ የሃይማኖት ቀን፣ የደስታ ቀን፣ ፋው ደግሞ ስራ የሚተውበት ቀን፣ ለየት ያለ ነገር ግልጽ ከምናረግበት እንጠንቀቅ። ይህንን ከሚያረግም ሰው ደግሞ የሚያረግም ሰው ካለ ዳዕዋ እናድርግ፣ እናስጠንቅቅ። አላህ ተባረከ ወተዓላ ይወፍቀን። አላህም ሰምተው ከሚጠቀሙት ያድርገን። ነክተፊ ቢሃዛ። سبحانك اللهم بحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين.